ከፍትህ ሚኒስቴር ህጋዊ የጥብቅና ፍቃድ ወስደው እየሰሩ ያሉ ጠበቆች ዓመታዊ የግብር ክፍያቸውን ለመፈጸም ነጋዴዎች የሚይዙትን መዝገብ እንዲያቀርቡ በመጠየቃቸው ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገለጸ። ማህበሩ ይህን በማስመልከት ያቀረበውን ቅሬታ የተቀበለው የፍትህ ሚኒስቴር ጠበቆች በቀድሞ አሰራር እንዲስተናገዱ ገንዘብ ሚኒስቴርን ቢጠይቅም ሚኒስቴር መስሪያ ቤቱ ግን ጥያቄውን ውድቅ አድርጎታል። በ2013 ዓ.ም የተሻሻለው የፌዴራል ጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር አዋጅ የማንኛውም የጥብቅና ድርጅት ወይንም ሸሪክ የግብር አከፋፈል አግባብነት ባለው የሽርክና ማህበሩን በተመለከቱ የግብር ህጎች እንደሚወሰን ይደነግጋል። ይህን መሰረት በማድረግም ጠበቆች ከደንበኞቻቸው ጋር የሚደረግ የጥብቅና አገልግሎት ውልን ይዘው ሲቀርቡ በውሉ መሰረት ገቢያቸው ተሰልቶ ዓመታዊ ግብራቸውን እንዲከፍሉ ሲደረግ ቆይቷል። ካለፈው 2 ዓመት ወዲህ ግን በዚህ የቁርጥ ክፍያ ምትክ የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የማህበሩ አባል የሆኑ በተወሰኑ ጠበቆች ላይ አዲስ አሰራር ተግባራዊ ማድረግ መጀመሩን የኢትዮጵያ ፌዴራል ጠበቆች ማህበር የስራ አስፈጻሚ አባል አቶ ሰለሞን እምሩ ለኢትዮጵያ ኢንሳይደር ተናግረዋል። አዲሱ አሰራር ጠበቆች ነጋዴዎች የሚያቀርቡትን የሂሳብ መዝገብ አይነት ከተመዘገበ ካፒታል ጋር እንዲያቀርቡ የሚያስገድድ ነው። ከ5400 በላይ አባላት ያሉት የኢትዮጵያ ፌዴራል ጠበቆች ማህበር ጠበቆች በአዲሱ አሰራር የገጠማቸውን ችግር ለመቅረፍ የሚያስችል ጥናት ማድረጉን አቶ ሰለሞን ገልጸዋል። ማህበሩ በዚሁ ጉዳይ ላይ ከፍትህ ሚኒስቴርና ከገንዘብ ሚኒስቴር ካደረገው ውይይት በኋላ ጠበቆች ግብር የሚከፍሉበት ልዩ መመሪያ እንዲዘጋጅ ከስምምነት ተደርሶ እንደነበር አስታውሰዋል። ስምምነቱን ተከትሎ ከሁለቱ ሚኒስቴር መስሪያ ቤቶች፣ ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮና ከማህበሩ የተውጣጡ አባላትን ያቀፈ ኮሚቴ ተዋቅሮ ከሚያዝያ 2016 ዓ.ም መመሪያው ሲዘጋጅ መቆየቱን አቶ ሰለሞን አስረድተዋል። ሆኖም የመንግስትን ገቢ በተመለከተ መመሪያ የማውጣት ስልጣን በአዋጅ የተሰጠው የገንዘብ ሚኒስቴር መመሪያው እንዲቆይ በማዘዙ ሂደቱ መቆሙን የማህበሩ ስራ አስፈጻሚ አባል ገልጸዋል። መምሪያው ተዘጋጅቶ እስኪያልቅ ጠበቆች በቀድሞ የቁርጥ ክፍያ አሰራር እንዲስተናገዱ የገንዘብ ሚኒስቴር የተካተቱበት የዝግጅት ኮሚቴ ከስምምነት ላይ ደርሶ እንደነበር አቶ ሰለሞን አብራርተዋል። ሆኖም የ2016ን በጀት ዓመት ግብር ለመክፈል ወደ አዲስ አበባ ገቢዎች ቢሮ የሄዱ ጠበቆች የሂሳብ መዝገብና የተመዘገበ ካፒታል ጋር ካላቀረባችሁ አትስተናገዱም በሚል መጉላላት እየደረሰባቸው እንደሆነ አቶ ሰለሞን ተናግረዋል። ኢትዮጵያ ኢንሳይደር ያነጋገረቻቸው ሁለት ጠበቆች ግብር ለመክፈል በሄዱበት ወቅት ከደንበኞቻቸው ክፍያ የተቀበሉትን የባንክ ማስረጃ ወይም ለተፈጸመ ክፍያ የሰጡትን ደረሰኝ እንዲያመጡ መጠየቃቸውን ገልጸዋል። የአገልግሎት ክፍያዎች ሁሌም በባንክ እንደሚፈጸሙና ለሰጠው አገልግሎት ለሚፈጸም ክፍያ ደረሰኝ የሚቆርጥ ጠበቃ ቁጥሩ ትንሽ መሆኑንም የሚያስረዱት ጠበቆቹ በዚህም ምክንያት ክፍያ የተፈጸመበትን ማስረጃ ወይንም ደረሰኝ ሲጠየቁ ለማቅረብ እንደሚቸገሩ አብራርተዋል። የኢትዮጵያ ፌዴራል ጠበቆች ማህበር በአባላቱ ላይ እየደረሰ ያለውን ይህንን መሰሉን መጉላላት በመጥቀስ ለፍትህ ሚኒስቴር በጻፈው ደብዳቤ ለችግሩ መፍትሄ እንዲበጅለት አቤቱታ አቅርቧል። የፍትህ ሚኒስቴር የማህበሩን ቅሬታ በመቀበል ባለፈው አርብ ሐምሌ 26 2016 ለገንዘብ ሚኒስቴር በጻፈው ደብዳቤ የጠበቆች የታክስ አከፋፈል በነባሩ አሰራር መሰረት እንዲቀጥል መስሪያ ቤቱን አስፈላጊውን ትብብር እንዲያደርግ ጠይቋል። የፍትህ ሚኒስቴር የማህበሩን ቅሬታ በመቀበል ባለፈው አርብ ሐምሌ 26 2016 ለገንዘብ ሚኒስቴር በጻፈው ደብዳቤ የጠበቆች የታክስ አከፋፈል በነባሩ አሰራር መሰረት እንዲቀጥል መስሪያ ቤቱ አስፈላጊውን ትብብር እንዲያደርግ ጠይቋል። የፍትህ ሚኒስቴር በዚሁ ደብዳቤው ከጠበቆች የግብር አከፋፈል ጋር በተያያዘ በተደጋጋሚ የሚያጋጥመውን ችግር በዘላቂነት ለመፍታት ያስችላል ያለውን የመምሪያ ዝግጅትም አንስቷል። የመምሪያው ዝግጅት በተቻለ ፍጥነት ተጠናቆ ወደ ስራ እንዲገባ እንዲደረግም ሚኒስቴሩ በደብዳቤው አሳስቧል። ለዚህ ጥያቄዎች የገንዘብ ሚኒስቴር ከ2 ቀን በፊት ማክሰኞ ሐምሌ 30 2016 በደብዳቤ ምላሽ ሰጥቷል። ሚኒስቴር መስሪያ ቤቱ በዚሁ ደብዳቤው ጠበቆች በነባሩ አሰራር የግብር ክፍያቸውን እንዲያከናውኑ የቀረበውን ጥያቄ ውድቅ አድርጓል። ሚኒስቴሩ ከአንድ ዓመት በፊት የጠበቆች የግብር አከፋፈል ምን መምሰል እንዳለበት በግልጽ ማስቀመጡን በደብዳቤው ላይ ጠቅሷል። በዚሁ የገንዘብ ሚኒስቴር ውሳኔ መሰረት ጠበቆች ያወጧቸው አስፈላጊ ወጪዎች በተቀናሽነት እንዲያዝላቸው ሆኖ የግብር ግዴታቸውን እንዲወጡ ይደረጋል። ይህ አሰራር ከ2016 ዓ.ም የግብር ዘመን ጀምሮ ተግባራዊ እንደሚደረግ በወቅቱ ተገልጾ እንደነበር በደብዳቤው ያስታወሰው ሚኒስቴር መስሪያ ቤቱ፣ ጠበቆች ለትክክለኛ የግብር አወሳሰንና አከፋፈል የሚረዱ አግባብነት ያላቸውን የሂሳብ መዝገቦች በመያዝ ግብር ሊከፍሉ እንደሚገባ አሳስቧል። ጠበቆች በግብር አከፋፈል ላጋጠማቸው ችግር በገንዘብ ሚኒስቴር የተሰጠው ምላሽ የኢትዮጵያ ፌዴራል ጠበቆች ማህበር ፕሬዝዳንት አቶ ቴዎድሮስ ጌታቸው ተተችቷል። በገንዘብ ሚኒስቴር የተጻፈው ደብዳቤ አሳሳች ነው፣ ሂደት ላይ ያሉትን ስራዎች ከግምት ውስጥ ያስገባ አይመስልም፣ ምናልባት በችኮላ ተዘጋጅቶ ይሆናል አላውቅም ሲሉ አቶ ቴዎድሮስ ለኢትዮጵያ ኢንሳይደር ተናግረዋል። ጠበቆች በተደጋጋሚ እያጋጠማቸው ያለውን ችግር በዘላቂነት ለመፍታት የሚቻለው በዝግጅት ላይ ያለው የጠበቆች ግብር አከፋፈል መመሪያ ሲጠናቀቅ መሆኑን የማህበሩ ፕሬዝዳንት ገልጿል። የመምሪያው ዝግጅትን በተመለከተ ማህበሩ ከሚመለከታቸው አካላት ጋር ንግግሩን እንደሚቀጥልም አቶ ቴዎድሮስ አስታውሰዋል።